ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ተማሪዎች፣ ሰላምታዬ በያላችሁበት ይድረሳችሁ። መምህር አዲሱ ነኝ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛ፣ የእንግሊዝኛና የሂሳብ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ጀምሩ። ቤተሰብ የሆናችሁ ደግሞ like ና share በማድረግ ድጋፋችሁን አሳዩ። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉት ብዙ ተማሪዎች ከኛ ጋር እየተማሩ ይገኛሉ። በአጭር ጊዜ ውስጥ ተምሮ እየወጡ ይገኛሉና እንደነሱ እናንተም እድሉን መጠቀም የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ በኢሞ፣ በዋትሳፕ፣ በቴሌግራም፣ በዙምና የተለያዩ አፕሊኬሽኖቹን ተጠቅመን እያስተማረን እንገኛለን። በአጭር ጊዜ ውስጥ ተምራችሁ የምትወጡበት አማራጭ ነው። መግባት መማር ትችላላችሁ ማለት ነው ቤተሰቦች። ዛሬ ደግሞ እንደተለመደው እናንተን የሚያስተምር እንደገና ደግሞ እኔ ከማስተማራቸው ተማሪዎች ያየኋትን ነገር ይዤ ለእናንተ እናንተን ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንደምትወዱት እርግጠኛ ነኝ። Like በማድረግ ጀምሩ። አሁን ቀጥታ ወደ ቪዲዮ እንገባለን ቤተሰቦች። ስለዚህ ቤተሰቦች፣ እንደምታውቁት በዚህ ሳምንት አራተኛና አንደኛ ፊደላቶች ላይ ያተኮረ ቪዲዮ እየሰራሁላችሁ ነበረ። ብዙ ጊዜ እናንተ እዛ ጋር ስለምትቸገሩ፣ እንደምትቸገሩ ደግሞ ከማስተምራቸው ተማሪዎች ስላየው እዛ ጋር focus አድርጌ ትኩረት ሰጥቼ ስሰራ ነበርኩት። በባለፉት ሶስት አራት ቪዲዮዎች ላይ አራተኛና አንደኛ ፊደል ነበረ። አሁን ደግሞ ልክ እንደዛ ሶስተኛና ስድስተኛ ፊደላቶችን ብዙ ጊዜ በጣም እንቸገራለን እና ከእነሱ አሁን እንዴት ነው ያመጣሁላችሁ ቤተሰቦች። ብዙ ጊዜ ለመጻፍ ስንፈልግ የምንቸገራቸው ፊደላቶች አሉ። በተለይ በተለይ ረ ቤተሰብ ላይ ሪ ፊደልና ር ፊደል፣ ሶስተኛና ስድስተኛ ፊደል እንዴት እንደምንጠቀም የሚያሳይ ቪዲዮ ቤተሰቦች፣ ከአንዱ አንዱን ከሶስተኛ አንዱን ከስድስተኛ እያረኩ ባለ ሁለት፣ ባለ ሶስት እና ባለ አራት እንዲሁም ደግሞ ባለ አምስቶችም አሉ። ቃላቶቹን መስርቼ እናንተ በቀላሉ እንድትረዱ ብዬ እንደምንም ብዬ ፈላልጌ አምጥቼላችኋለሁ ቤተሰቦች። የምር ብዙ ነገር እንደምትጨብጡ እንደምታገኙ እርግጠኛ ነኝ ማለት ነው ቤተሰቦች። ስለዚህ ሶስተኛ እየተጠቀምን ስድስተኛ ደግሞ እንዴት እንደምናነባቸው ፊት ለፊት ልዩነታቸውን እያያችሁ ትሄዳላችሁ ማለት ነው። ከዚህ ቪዲዮ በኋላ በእንደዚህ አይነት ቃላቶች ላይ በተለይ በተለይ ሪ ፊደልና ር ፊደል መጨረሻ እያደረጉ በሚያልቁ ቃላቶች ላይ መወዛገብ ምናምን ይቀራል ማለት ነው ቤተሰቦች። ስለዚህ ከመጀመሪያው ጀምረን እየተማርን እንሄዳለን። ዝግጁ ናችሁ? ደብተርና እስክሪብቶ ካዘጋጃችሁ መጀመር እንችላለን ማለት ነው። በእጃችን ስንቀርጽ እናንተ በአእምሯችሁም እየቀረጻችሁ ስለምትሄዱ እኔ የሚመክራችሁ recommend ማድረጋችሁ ነገር ቢኖር ምንድን ነው፣ የኔን ቪዲዮ ስታዩ ሁሌም ደብተር ከፍታችሁ እስክሪብቶና ደብተር ይዛችሁ እየጻፋችሁ ብትከታተሉ በጣም አሪፍ ነው ማለት ነው። መልካም ይሆናል ማለት ነው ቤተሰቦች። ስለዚህ ከመጀመሪያው ጀምረን እያነበብን እንቀጥላለን። መጀመሪያ በባለ ሁለቶች እንጀምራለን ማለት ነው። ስለዚህ በባለ ሁለት ፊደላቶች እንጀምራለን ቤተሰቦች። Okay, the first one፣ የመጀመሪያው ሱሪ። አያችሁ፣ ሱሪ። ሱሪ ለማለት አብዛኛው ተማሪ አሁን ለመጻፍ ሲፈልግ ስድስተኛዋ ሪ ይጠቀማል። እንደዛ አይደለም ቤተሰቦች። ስለዚህ ሱሪ፣ ሪ ር እምል ጠንከር ያለ ድምፅ አለ ማለት ነው ቤተሰቦች። ስለዚህ ሶስተኛዋን ትጠቀማላችሁ ማለት ነው ቤተሰቦች። ስለዚህ ሱሪ ብላችሁ እዚህ ጋር ጽፋችኋል። እችኛዋን ደግሞ ሞክሩት እስኪ ቤተሰቦች። ስር፣ የዛፍ ስር ሊሆን ይችላል። ቀይ ስር ምናምን ሲባል እንሰማለን አይደለ? ስር፣ ስርና ሱሪ ያለው ልዩነት የትኛዋን ፊደል እንደምንጠቀም በቀላሉ ማየት ይችላላችሁ ማለት ነው ቤተሰቦች። መልካም። The second one፣ ሁለተኛዋ መሪ። አያችሁ፣ መሪ የሀገር መሪ ሊሆን ይችላል። እንደገና ደግሞ የመኪና መሪ ሊሆን ይችላል። ስለዚህ መሪ ብላችሁ ስትጽፉ ሶስተኛዋን ነው የምትጠቀሙት ማለት ነው ቤተሰቦች። በደንብ እያያችሁ ሶስተኛዋን ነው የምትጠቀሙት። እንደገና ደግሞ መሪ ካላችሁ በኋላ ማር፣ አያችሁ፣ ማር ብላችሁ ስትጽፉ ደግሞ ስድስተኛዋን ትጠቀማላችሁ ማለት ነው ቤተሰቦች። ስለዚህ መሪ ጠንከር አድርጋችሁ ር ብላችሁ የምትጠሩት ድምፅ አለ ማለት ነው። ስለዚህ ስድስተኛዋን ከሆነ በቀላሉ ር ብላችሁ ትጠራላችሁ ማለት ነው ቤተሰቦች። ስለዚህ ሪ፣ ሩ፣ መሪ፣ ማር የሚለውን ማየት ትችላላችሁ ቤተሰቦች። Okay፣ ደጋግማችሁ በመጥራት ትለማመዳላችሁ ማለት ነው ቤተሰቦች። Okay፣ ሶስተኛዋ ደግሞ ቀሪ። አያችሁ፣ ቀሪ፣ ቀሪ ሂሳብ። ብዙ ጊዜ ስልክ ሲደወልልን ቀሪ ሂሳብ ትንሽ ነው ምናምን ይላሉ አይደለ ቴሌዎቹ። ልክ እንደዛ ቀሪ ብላችሁ ታነባላችሁ ወይም ትጽፋላችሁ ማለት ነው። እዚህ ጋር ደግሞ ብር፣ አያችሁ፣ ብር አንለው፣ ብር ብር ብለን ር ፊደል ስድስተኛዋን እንጠቀማለን ማለት ነው ቤተሰቦቼ። Okay፣ አራተኛዋን ደግሞ እናያለን። እየተከታተላችሁ እንደሆነ ተስፋ አደርጋለሁ። መልካም። አራተኛ ጥሪ። አያችሁ፣ ጥሪ ለሆነ ነገር እየተጠራችሁ ጥሪ ማለት ነው። ስለዚህ ጥሪ። እዚህ ጋር ደግሞ ጦር። አያችሁ፣ ጦር። ሪ እና ር ስንጠቀም ያለውን ልዩነት እያያችሁ ትሄዳላችሁ ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ ጋሪ፣ ጋር። ጋሪ ማለት እቃ የምንጭንበት ጋሪ ሊሆን ይችላል። ስለዚህ ጋሪ፣ እዚህ ጋር ደግሞ ጋር፣ ከእሱ ጋር፣ ከእሷ ጋር ምናምን እያለ የምናወራው ማለት ነው። ስለዚህ ጋር፣ ጋሪ እነሱን ለይታችሁ ማወቅ አለባችሁ ማለት ነው ቤተሰቦች። ስለዚህ ለይታችሁ መጥራት ይጠበቅባችኋል። ሌላኛዋ ደግሞ ፈሪ። አያችሁ፣ ፈሪ። እዚህ ጋር ደግሞ ፊት ለፊት ፈር። ፈር ስትሉ ምን ማለት ነው? በማረሻ የወጣ መስመር እንደማለት ነው። ስለዚህ መስመር በእርሻ የሚወጣ መስመር ማለት ነው። ስለዚህ እሱን ፈር እንላለን። ፈር፣ ፈሪ፣ ፈር፣ ፈሪ። ልዩነታችሁን በደንብ እያያችሁ ትሄዳላችሁ ማለት ነው ቤተሰቦች። Okay፣ እዚህ ጋር ደግሞ ሰሪ፣ ሳር። ሳር ከብቶች የሚበሉበት ሳር ሊሆን ይችላል። ስለዚህ ሳር፣ ሰሪ ልዩነታችሁን በደንብ አድርጋችሁ እያያችሁ ትሄዳላችሁ ማለት ነው ቤተሰቦች። ስለዚህ ሰሪ፣ ሳር እያላችሁ ታነባላችሁ ማለት ነው ቤተሰቦች። ስለዚህ ቤተሰቦች አሁን ደግሞ ባለ ሁለት ጨርሰን ወደ ባለ ሶስት እንሻገራለን። ባለ ሶስቶቹም ላይ ልክ እንደዚሁ በሶስተኛ ሪና በስድስተኛ ደግሞ ር ተጠቅመን ቃላቶችን መጨረሻ መጨረሻ እያደረግን መስርተናል ማለት ነው ቤተሰቦች። ስለዚህ እነሱን እያየን እንሄዳለን ማለት ነው ቤተሰቦች። አሁን ወደ ባለ ሶስቶቹ እናልፋለን። እዚህ ጋር ምንድነው? ተማሪ። አያችሁ፣ ተማሪ ተማሪ። እዚህ ጋር ደግሞ ቁማር። አያችሁ ቤተሰቦች፣ እዚህ ጋር እኔ ብዙ ጊዜ ማስተውለው ነገር ምንድነው? ተማሪዎች ለመጻፍ ሲፈልጉ ተማሪ የምለውን ጻፉ ስላቸው የሚጠቀሙት የትኛው ነው? ስድስተኛው ነው የሚጠቀሙት። ስድስተኛው አይደለም፣ ሶስተኛው ነው የምንጠቀመው ማለት ነው ቤተሰቦች። ስለዚህ ተማሪ ቁማር፣ ፊት ለፊት ያለው ቁማር፣ ይሄኛው ደግሞ ተማሪ ቁማር እያላችሁ ማየት ትችላላችሁ ቤተሰቦች። ከዛ ደግሞ እዚህ ጋር ተፈሪ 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 እያላችሁ ትጠራላችሁ። እዚህ ጋር ደግሞ ሰፈር። አያችሁ የሚመሳሰሉት ናቸው። እንደምን ብዬ ፈላልጌ ቃላቶችን ያመጣሁላችሁ እናንተ ብዙ ጊዜ ስለምትሳሳቱ ነው እዚች ጋር። ስለዚህ ሰፈር፣ እዚህ ጋር ደግሞ ተፈሪ ስንል ር እና ር የምንጠቀምበት ጊዜ መች ነው የሚለውን ታያላችሁ፣ ትገነዘባላችሁ ማለት ነው ቤተሰቦቼ። ዛሬ ቀስ ብዬ ነው እያስረዳሁላችሁ ያለው። ስለዚህ በትክክል ካዳመጣችሁ ትጠቀማላችሁ ማለት ነው ቤተሰቦች። Okay፣ እዚች ጋር ደግሞ ነዋሪ። አያችሁ፣ ነዋሪ። እዚህ ጋር ደግሞ ስውር። አያችሁ፣ ሪ እና ር እንዴት እንደምንጠቀመው ማለት ነው ቤተሰቦች። ስለዚህ እቺ ሪ ናት፣ እቺ ደግሞ ር ስድስተኛዋ ማለት ነው። ስድስተኛዋና ሶስተኛዋን በትክክል ድምጻቸውን እየተገነዘባችሁ እንደሆነ ተስፋ አደርጋለሁ ቤተሰቦች። Okay፣ በጣም አሪፍ። እዚህ ጋር ደግሞ በራሪ። አያችሁ፣ በራሪ። እዚህ ጋር ደግሞ 10። አያችሁ፣ 10 ስንል መጨረሻ ለምንጠቀማት ስንተኛዋ ናት ቤተሰቦች? ስድስተኛዋ እንጠቀማታለን ማለት ነው ቤተሰቦች፣ 10 ስንል። እዚህ ጋር ደግሞ በራሪ። አያችሁ፣ በራሪ ር የሚል ድምፅ አለ ማለት ነው። ጭቁን አድርጋችሁ መጨረሻ ለምትጠሩት በራሪ፣ ነዋሪ፣ ተፈሪ፣ ተማሪ። አያችሁ፣ እንደዚህ ስትጠሩ ትለማመዳላችሁ ማለት ነው ቤተሰቦች። Okay፣ ከዛ አሰሪ። አያችሁ፣ የሚያሰራ ማለት ነው። እዚህ ጋር ሰሪ አይተን ነበረ። እዚህ ጋር ደግሞ አሰሪ አሰሪ አይተናል። እዚህ ጋር ደግሞ ምስር፣ ምስሪ አይደለም የምንለው ቤተሰቦች። ሶስተኛ ብናስገባ ምስሪ ብለን ነው የምናነበው። ስለዚህ እንደዛ አይደለም፣ በቀላሉ ምስር ብለን እናነባለን። ይህኛው ደግሞ አሰሪ ብለን እናነባለን ማለት ነው ቤተሰቦች። Okay፣ የሆነ ነገር እያገኛችሁ እንደሆነ ተስፋ አደርጋለሁ። Okay፣ እዚህ ጋር ደግሞ መካሪ። አያችሁ፣ መካሪ ማለት የሚመክር ማለት ነው አይደለ? ስለዚህ መካሪን አይተናል። እዚህ ጋር ደግሞ ምክር ምክር፣ መካሪ፣ ምክር። ስለዚህ ቤተሰቦች በቀላሉ አጠቃቀሞቹን ታዩታላችሁ ብዬ ነው ይህን ቪዲዮ ያመጣሁላችሁ። በጣም አሪፍ። የመጨረሻዋ ደግሞ ባለሶስቶች ውስጥ ወራሪ።
አያችሁ፣ ወራሪ፣ ወራሪ፣ ወራሪ ብላችሁ ታነባላችሁ። እዚህ ጋር ግን ጨረር፣ አያችሁ፣ ጨረሪ አትሉም፣ ጨረር ብላችሁ ነው የምታነቡት። ቤተሰቦች ማወቅ ያለባችሁ ትንሽ እኮ ይመሳሰላሉ ማለት ለመለየት ትንሽ በተደጋጋሚ ማየት አለባችሁ። እንደዛ ስታዩት በትክክል እነኝህን ፊደላቶች አራተኛና አንደኛ፣ ሶስተኛና ስድስተኛ በትክክል ለይታችሁ ማንበብ መጥራት ከቻላችሁ በቀላሉ ማንበብና መጻፍ ሳትቸገሩ መለማመድ ትችላላችሁ ማለት ነው ቤተሰቦች። Right, so በደንብ አድርጋችሁ ደጋግማችሁ መለማመድ ይጠበቅባችኋል ማለት ነው። ስለዚህ ባለ ሶስቶቹ ውስጥ የመጨረሻዋ ቃላቶች ወራሪ ከዛ ጨረር ማለት ነው። ስለዚህ እነሱን አይተናል። አሁን ደግሞ ቤተሰቦች ባለ አራቶች እና ባለ አምስቶች አንድ ላይ ያመጣሁላችሁ ቃላቶች አሉ። እነሱን ለማየት እናልፋለን ማለት ነው ቤተሰቦች። እየጻፋችሁ እየተከታተላችሁ እንደሆነ ተስፋ አደርጋለሁ። በጣም አሪፍ። ወደ ባለ አራቶቹ ጋር እንሄዳለን። Okay ቤተሰቦች፣ እዚህ ጋር ያገኘናቸው ደግሞ ባለ አራትና ባለ አምስት የሆኑ ቃላቶችን ደግሞ ሪ ቤተሰብ ሶስተኛዋ ፊደልና ስድስተኛዋ ፊደል እያለኩ አምጥቼላችኋለሁ ማለት ነው ቤተሰቦች። ሪ ፊደል ብቻ ያመጣሁት ለምንድን ነው? ብዙ ጊዜ እንጠቀማታለን። ሪ ፊደል ብዙ ጊዜ የምንጠቀማቸው አሁን ከፊደላቶች ውስጥ ተተኳሪ ፊደል የምንላቸው አሉ። እነኚህ ማለት ብዙ ጊዜ ስንጠራ ምናምን የምንጠቀማቸው፣ ስንጽፍ የምንጠቀማቸው ቃላቶች ናቸው ማለት ነው። እነሱን ፊደላቶችን ያካተቱ ቃላቶች ናቸው ማለት ነው ቤተሰቦች። ስለዚህ ሪ ፊደል ብዙ ጊዜ ስለምትጠቀሙ አምጥቻለሁ ማለት ነው ቤተሰቦች። ብዙ ነገር እንደምትማሩ ተስፋ አደርጋለሁ ማለት ነው። Okay፣ አሁን ባለ አራቶቹን ከመጀመሪያው ጀምረን እያየን እንሄዳለን ማለት ነው ቤተሰቦች። Okay፣ እንጀምር። አሁን መጀመር እንችላለን። የመጀመሪያዋ ቤተሰቦች እዚህ ጋር አክራሪ፣ አያችሁ፣ አክራሪ ሪ ተጠቅመናል ማለት ነው ቤተሰቦች። አክራሪ ስንል እዚህ ጋር ደግሞ አሰራር፣ አሰራር ስንል ደግሞ የተጠቀምናት ማናት ቤተሰቦች? ር ር ር ምንላት ስድስተኛዋን ተጠቅመናታል ማለት ነው ቤተሰቦች። Okay፣ ሁለተኛዋ ደግሞ አስተማሪ፣ አያችሁ፣ አስተማሪ ስንል ሪ ተጠቅመናል ማለት ነው። ከዛ ደግሞ ማስተማር፣ አያችሁ፣ እዚህ ጋር ማንን ነው መጨረሻ ላይ የተጠቀምናት? ር ር ሮ ምንላት ማለት ነው ተጠቅመናል ማለት ነው ቤተሰቦች። ስለዚህ አስተማሪ፣ ማስተማር የተገናኙ ቃላቶች ናቸው። እናንተ በቀላሉ የፊደላቶቹን አጠቃቀም እንድትለዩ ብዬ ነው እንደዚህ የሚገናኙ ነገሮችን ያመጣሁላችሁ ቤተሰቦች። Okay፣ ሶስተኛዋ ደግሞ አማካሪ፣ አያችሁ፣ አማካሪ። እዚህ ጋር ደግሞ ምክክር፣ ምክክር በምለው ላይ አሁን እዚህ ጋር ሶስተኛዋን እሪ ብትጠቀሙ ትክክል ሊሆን አይችልም ማለት ነው ቤተሰቦች። So ስድስተኛው የምንጠቀምበት ቦታ ላይ ስድስተኛዋን በትክክል እንድንጠቀም፣ ለነሱ ደግሞ አጠቃቀሙን ለማየት እነኝህን ቃላቶቹን እንደ ምሳሌ ማየት በጣም አሪፍ ነው ብዬ ስላሰብኩ ነው ያመጣሁላችሁ። ስለዚህ በደንብ አድርጋችሁ መለማመድ ይጠበቅባችኋል ማለት ነው ቤተሰቦቼ። Okay፣ አብራሪ፣ አራተኛ አብራሪ፣ አውሮፕላን አብራሪ ሊሆን ይችላል። ስለዚህ አብራሪ። እዚህ ጋር ደግሞ ማቀናበር፣ አያችሁ፣ ማቀናበር፣ አብራሪ፣ ማቀናበር፣ ሁለቶቹን እያነጻጸራችሁ ነው የሚታዩት ማለት ነው ቤተሰቦች። እያነጻጸራችሁ የድምፃቸውን ልዩነት ታውቃላችሁ ማለት ነው ቤተሰቦች። Okay፣ እዚህ ጋር ደግሞ አቀናባሪ፣ እዚህ ጋር ደግሞ ቀንበር፣ አያችሁ፣ አቀናባሪ፣ ቀንበር፣ ቀንበር፣ አቀናባሪ። ስለዚህ መጨረሻ ላይ ያለችውን ፊደል ነው እናንተ በደንብ ማየት ያለባችሁ። ስለዚህ እሷን ብንቀያይር የቃላቱ ትርጉም ይጠፋል ማለት ነው ቤተሰቦች። Okay፣ በጣም አሪፍ። እዚህ ጋር ደግሞ አከራካሪ፣ አያችሁ፣ የሆነ ነገር የሚያከራክር ነገር አከራካሪ እንላለን። ከዛ ደግሞ እዚህ ጋር መዝሙር፣ አያችሁ፣ ሪ፣ መዝሙሪ ማለት አንችልም ሶስተኛዋን አስገብተን። Okay፣ የመጨረሻዋ ደግሞ ቤተሰቦች አስፈሪ፣ አስፈሪ። እዚህ ጋር ደግሞ ፊት ለፊት ያለችው ምንድናት? መስፈር፣ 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 የሆነ ነገር ማስፈሪያ ተጠቅመን መስፈር ማለት ነው። ስለዚህ መስፈር፣ አስፈሪ ብላችሁ ልዩነታቸውን በትክክል እያያችሁ እየተለማመዳችሁ ትሄዳላችሁ ማለት ነው ቤተሰቦቼ። ቤተሰቦቼ፣ ይሄ ቪዲዮ ደግሞ ለሌሎቹ ለመጠቀም ለሚፈልጉት እንዲደርስ Share እና like ማድረግ እንዳትረሱ ቤተሰቦች። እንደተለመደው ደግሞ comment መስመር ላይ እየገባችሁ የፈለጋችሁትን ነገር ሰላም፣ አመሰግናለሁ ሊሆን ይችላል። ደስ ያላችሁትን ነገር እየጻፋችሁ ከወጣችሁ YouTube የኛ ቪዲዮ እንዲታይ ያደርጋል ማለት ነው ቤተሰቦቼ። ከዚህ በተጨማሪ ደግሞ በኦንላይን ከኛ ጋር ማጥናት የምትፈልጉት ብዙ ተማሪዎች ከኛ ጋር በግልም በ group ም እያጠኑ ስለሆነ፣ ከዚህ በተጨማሪ ደግሞ በቴሌግራምም እየተማሩ ጊዜ የማይመቻችሁ ተማሪዎች ከሆኑ እየተለማመዱ ስላሉ እናንተ ከነሱ ጋር ተቀላቀላችሁ መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ መማር የራሳችሁን ማስተማር የእድሉን ተጠቃሚ መሆን ትችላላችሁ ማለት ነው። ብዙ ተማሪዎች በትንሽ ጊዜ ውስጥ ተምሮ እየተቀየሩት አሉ። ከነሱ experience share እያደረጋችሁ እነሱ እንዴት እንደተማሩ እንዴት እንዳጠኑ እየሰማችሁ መማር ትችላላችሁ ማለት ነው ቤተሰቦች። ስለዚህ በእንዲሁ በሌላ ቀን አሪፍ ቪዲዮ ይዤ እስከምመጣ ድረስ ሰላማችሁ ይብዛ። መምህር አዲሱ ነበርኩ። አመሰግናለሁ።